ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢኽወቲ ወአኸዋቲ ፊላህ፣ የጀመርነውን ስለ ምቀኛ ምንነት እናብራራዋለን ያልኩትን እቀጥላለሁ። ወሑኪየ አነ ረጁለን ሷሊሐን ካነ ዩጃሊሱ አሚር አልሙእሚኒን፣ የሙእሚኑን አዛዥ ሙዕተሲም የሚባል ነበረ። ወየድኹሉ ዐለይሂ ሚን ገይሪ እስትእዛንን ወየንሰሑሁ አለ። ይገባል ያለ ፍቃድ፣ እንደዚህ ባለ ፍቃድ ነው እንደው ተፈቅዶለታል። ዘበኛ የማይመልሰው ይህ ዓሊሙ እየገባ ይህንን አሚር ይህንን ሹም ይመክረው ነበረ። ፈጋረ ሚንሁ ልወዚሩ፣ አቀማማጩ ይህ ጸሐፊው እንግዲህ ቅናት ያዘው። ፈሐሰደሁ ሐሰደው ወቃለ ፊ ነፍሲሂ ኢን ለም አቅቱል ሀዘ ረጁል እያለ እንደ ይህን ሰውዬ ገድዬ ካላረፍኩ አኸዘ ቢቀልቢ አሚር ልሙእሚኒና ያዘብኝ ይህን ሰውዬ እኮ እንደ ብሎ ወአብዓደኒ አንሁ ሊያርቀኝ ነው ብሎ ምቀኝነት። ፈደኸለ የውመን ዐለ ልሙዕተሲሚ ወቃለ ለሁ ያ አሚር ልሙእሚኒን ኢነ ሀዘ ረጁል የቁሉ ሊናሲ ኢነከ አብኸሩ አይ ነትኑ ልፈሚ ማን። ይሄ ሰውዬ እኮ አንተ ጋር እየመጣ እየገባ ሁል ጊዜ ሰተት ብሎ ገብቶ የሚመክር ሰውዬ ለህዝብ ምን እያለ ያወራል? የሹሙ አፍ ይሸታል፣ አፉ የገማ ነው ብሎ ያወራል ብሎ ለሹሙ ነገር አሳበቀ፣ አቃጠረ ማለት ነው። ከዛ በኋላ መለስ ይልና አንተ ወደ አንተ ሲቀርብ እኮ ወደፊት ማተመልከት ሲመጣብኝ ሲመጣ ተመልከተው፣ አንተ ጋር ሲደርስ አፉን ይይዛል፣ እንደዚህ በጨርቅ አፉን ይይዛል ብሎ ለሹሙ አቃጠረ። አላ አንፊ አፍንጫው ላይ በአፍንጫው ይይዛል ጨርቁን፣ ታየዋለህ በሚቀጥለው ይለዋል ለሹሙ። ፈቃለ እንሶሪፍ ሐታ አንዙር፣ እስቲ ሂድ ሂድ በቃ እስቲ አየዋለሁ ኢንሻአላህ ይልና አሚሩ ዝም ይለዋል። ፊ ዛሊከ ፈኸረጀ ወተለጠፈ ቢረጁሊ፣ ቀስ ብሎ ይሄድና ደግሞ ይህንን ዓሊም ይመክረዋል። እቤቱ ይሄድና ለእሱ በደንብ አድርጎ ምግብ ያዘጋጅና እዛች ምግቧ ላይ ነጭ ሽንኩርት በደንብ ያበዛና ይህንን ዓሊም ይጋብዘዋል። ያንን በልቶ ይሄ ሰውዬ ይሄዳል። ወዚሩ አለው ታዲያ አንተ ሰውዬ ተጠንቀቅ፣ ሽንኩርት አብዝቼ ነው ያሰራሁት ምግቡን፣ ስለ ሹሙ ጋር ስቀርብ አፍህን ያዝ፣ ድንገት እንዳይሸትብህ ሹሙ እንዳይጠየፍህ ይለዋላ። ቅድም ሹሙን ያለው አፉ ይገማል የሹሙ ብሎ ነበር እንግዲህ ለሰው ይሰብካል ብሎ የነገረው። አሁን እንደገና ይሄኛውን ሽንኩርት አብልቶ ዓሊሙን ይልከዋል። አሚሩ ጋር ስትቀርብ ፊትህን እንደ አፍህ እንዳይሸትብህ ያዝ ይለዋል። ፈየሽም ሚንከ ራኢሐተ ثውሚ፣ ነጭ ሽንኩርት አብልቶ ፈየተአዛ ቢዛሊክ እና ሹሙ አዛ እንዳታደርገው ይሎ ይመክረዋል። መርሃባ ብሎ ይሄዳል። ፈኸረጀ ረጁል ወዘሀበ ኢላ አሚሩ፣ ወደ አሚሩ ወደ ሹሙ ይሄዳል ይሄ ዓሊም። ወነሶሐሁ ከዓደቲሂ እንግዲህ ሊመክረው ሂዷል። ፈቃለ ለሁ እርኑ ሚኒ ይለዋል። ሹሙ ይሄን ዓሊም ቅድም ነገር ተጠቁሞታል። አፉ ይገማል ሹሙ ብሎ ወሬ እንደሚነዛ ነግሮታል። እውነትም ስሜን ያጠፋል ብሎ በቀልቡ ይዟል ሹሙ። ፈቃለ ለሁ እርኑ ሚኒ፣ እስቲ ና ቅረብ ይለዋል ዓሊሙን። ፈደና ሚንሁ ቀረብ ሲል ወወዱዐ የደሁ አላ ፈሚሂ፣ እንግዲህ አፉ እንዳይሸትበት ይሄ ዓሊሙ ቅድም ሽንኩርት ስላበላው ያ ጸሐፊው የሹሙ አቀማማጭ እንዳይሸት ሹሙን እንዳይሸትበት አፉን ይይዛል ወይም አፍንጫውን። أن يشم رائحة الثوم منه። ፈቃለ ሙዕተሲም አሃ እውነቱን ነው ይሄ ጸሐፊ የነገረኝ ለኬ ቀረብ በላይ ሲለው ሹሙ እውነትም እኔ ያኔ አፌ እንደሚገማ ይገማል ማለት ነው፣ እኔ አይታወቀኝም እንጂ ስለዚህ ስሜን አጥፍቷል ይልና إن الذي قاله الوزير عن هذا الرجل صدق አለ፣ እውነት ነው ለኬ ይሄ መከረኝ ይልና ወካነ ላ የክቱብ ቢኸጢሂ ኢላ ጃኢዘተን አው ሲለት፣ ሲላ ነገር ለዝምድና የሚሰጥ ነገር ስጦታ ወይም ደግሞ ፍቃድ ሹመት ሲሆን ራሱ ሹሙ ነው የሚጽፈው። ሌላ ሌላ ነገር ሲሆን ደግሞ ጸሐፊውን ነው የሚያጽፈው። አሁን ራሱ ሹሙ በእጁ ጽፎ ደብዳቤ ፈከተበ ለሁ ቢኸጢሂ ኪታበን ጻፈለትና ሊባዕድ ዑማሊሂ የዝኩር ፊ ኢዛ አታከ ሷሒቡ ኪታብ ሀዛ፣ ይህን ደብዳቤ ይዞ የመጣውን ሰውዬ ፈዝበሕሁ እረደው ብሎ ጽፎ ይሰጠዋል። ለዚህ ለዓሊም ለሚመክረው ሰውዬ አሁን አፉ ሸቶበት ለተቸገረው። ከዛ አሁን እንግዲህ ያን ደብዳቤ ይዞ ወጣ ሲል ፈአኸዘ ረጁሉ ልኪታብ ይዞ ወጣ ሲል ወኸረጀ ፈለቂየሁ ልወዚሩ፣ ይሄ ሹሙ አማካሪ ሸረኛው፣ አቃጣሪው፣ ሐሲዱ፣ ምቀኛው ያገኘዋል። ቢልባቢ እበር ላይ ያገኘው። ፈቃለ ለው ማ ሀዘ ልኪታብ፣ ይሄ ያዝከው ደብዳቤ ምንድን ነው ይለዋል። ይህን አሚሩን ማን ነው ዓሊሙን። ቃለ ኸጡ ልመሊክ፣ ሹሙ ነው ጽፎ የሰጠኝ፣ እገሌ ሀገር እዛ ክፍለ ሀገር ሄጄ ልሰጥ ነው ይለዋል። ቢስለትን እንግዲህ ሲላ ነገር ሊሆን ይችላል። ፈዘነ ልወዚሩ አነሁ የሕሱል ለሁ ማሉን ከሲር፣ ብዙ ገንዘብ የሚያስገኝ ነገር ነው ይልና ይጓጓና ፈቃለ ለሁ ማ ተቁሉ ፊ መን يريحك من هذا التعب፣ እዚያ ድረስ እንዴት ትለፋለህ? ምን ትላለህ? እኔ አሁን ይህንን ባሳርፍህ እኔ ላድርስልህ ይለዋል። هذا التعب الذي يلحقك في سفرك፣ ብዙ ጉዞ ትደክማለህ፣ እኔ ልውሰድና ላድርስልህ ይለዋል። ويعطيك 2000 دينار፣ ምንድን ነው የሰጠህ ብር ነው አደለ? አዎ፣ እንካ ይሄን ብር እኔ እሰጥሃለሁ። فقال أنت الكبير والحكيم فافعل ما رأيته፣ ሂድ ስራ። فأعطاه الوزير 2000 دينار፣ 2000 ብር ሰጠውና ለዚህ ሰውየው أخذ منه ገንዘቧን ተቀብሎ እንግዲህ وذهب به للعامل፣ ይህ ይዞ ሄደና وسلمه له فقرأه አነበበው። ይሄ የተላከበት ሰውዬ فقال للوزير፣ ይሄ ይዞት የሄደው የሹሙ አማካሪ ነው እንግዲህ ወዚር ነው አለው። ይሄ ደብዳቤውን ያነበበው ሰውዬ إن في هذا الكتاب أني أذبحك፣ እኔ ላርድህ እኮ ነው የሚያዘኝ ይሄ ሹሙ ይለዋል። فقال إن الكتاب ليس لي، الله يا الله الله አለ في أمري። ኧረ ይሄ ደብዳቤ የተጻፈው እኮ ለእኔ አይደለም፣ ተቀብዬ ነው ከሰው ላይ። አይ የሹም ትእዛዝ ነው እንግዲህ። حتى أراجع ወደ መሊኩ ወደ ሹሙ ይዤ ልሂድ ይለዋል። فقال ليس لكتاب الملك مراجعة፣ የሹም ትእዛዝ ነው አይመለስም ይለዋል። وأمر بذبحه እንዲታረድ ያዛል። فذبح ታረደ። ثم بعد مدة ከጊዜ በኋላ ሹሙ ተፈኩር አረገ። ጸሐፊው ቀረ። ለኬ መንገድ ሄዷል። ይሄን ደብዳቤ ቀምቶ ይሄኛው በመንደር ሲያልፍ ሹሙ ሲያስፈልግ አለ ተገኘ። ዓሊሙ ይሄ መካሪው تفكر في أمر الرجل ገረመው። وسأل عن الوزير ወዚሩ የት ደረሰ ቀረሳ። فأخبر بأن له أياما ما رؤي ታይቶ የማያውቅ ሂዷል። وأن الرجل مقيم بالمدينة ይሄ ደግሞ ዓሊሙ እዚሁ ከተማ ውስጥ ነው። فتعجب من ذلك وأحضر الرجل ይህንን ዓሊሙን አስጠራውና وسأله عن حاله ጠየቀው። فأخبره بالقصة التي اتفقت له مع الوزير እንግዲህ بأن الكتاب بشأن الكتاب ያቺ ኪታብ በያዘችው ነገር እንዲህ እንዲህ ብሎኝ እንዲህ እንዲህ እኔንም እንዲህ ብሎኝ ነበረ እንዲህ ይዞት ሄደ እኮ። فقال له إنه ذكر لي أنك تزعم أني أبخر፣ ይሄ እኮ ወዚር ይሄ ጸሐፊ ይሄ እኮ አፉ ይሸታል ብሎ የሹሙ አፍ ይሸታል ብሎ አቃጥሮልኝ ነበር ለእኔ። እኔም ይሄን ነገር ለማየት አንተን የዛ ጊዜ ቅረብ ስልህ አፍህን ማን ነው አፍህን ያዝክ። አሀ እውነትም አፌ ይሸታል ማለት ነው ብዬ አንተን እንድትታረድ ነበር እኮ ደብዳቤውን የጻፍኩት። አሁን እሱ በአንተ እግር ሂዶ ታረደ። እኔ እኮ የራሴ አፍ ሸቶብኝ አንተ እንዳይሸት ብዬ እንጂ እንዲህ ያለ ወሬ አውርቼም አላቅም። አፌንም ደግሞ አፍንጫዬን አፌን የሚያዝኩት ደግሞ የእኔ አፍ አንተን እንደ ሹሙን እንዳይሸትብኝ ብዬ እኮ ነው ብሎ ሐቁን ነገረው። በኋላ ተገረመ ሹሙ ይላል። فقال الرجل معاذ الله يا أمير المؤمنين والله እኔ አንተን ስም አንስቼ አላቅም أن أقول ذلك። قال فلم وضعت يدك على አፍህ ላይ ታዲያ እጅህን ለምን አስቀመጥህ? مخافة أن تشمه እኔ የእኔ አፍ እንዳይሸትህ ብዬ ነው እንጂ አንተ አፍህ ይገማል ብዬ አውርቼ አላቅም አለው። እና وحكى له ما حصل من أخذ الوزير له እንግዲህ እና وإطعامه ነገረው። እንዳውም ያ ወዚሩ ነው ሽንኩርት አብልቶኝ እንደዚህ የመከረኝ። وأن ذلك كله مكر منه وحسد የሐሰድ የምቀኝነት ውጤት እስከዚህ ድረስ ነው። قال له صدقت አለው። قاتل الله الحاسد አለ ሹሙ። እንደ ሐሲድን አላህ ይግደለው አለ። እንግዲህ አሁንም ولا تباغضوا አለው ላይ ምንድን ነው? أي لا يبغض بعضكم بعضا አንዳችሁ አንዳችሁ አትጠላሉ ያለው بتعاطي أسباب البغض كالشتم والضرب እንግዲህ ስድብን የመሰለ ቅኔን የመሰለ ነገር አሽሙር፣ ضرب፣ ዱላ ومنع النفع ይህን አትጠቀም ማለት ይሄ ጥላቻ ያመጣል። فالبغض حرام ጥላቻ ሐራም ነው። ሙእሚን ለሙእሚን ሙስሊም ለሙስሊም አይጠላለም። إذا كان لغير الله تعالى إذا كان لغير الله تعالى أما إذا كان لله تعالى ለአላህ ከሆነ ለአላህ ብለን ከሆነ ሐቅ በመያዝ ከሆነ መጣላት ያለ ነው። ሐቅ ሲደፈር ዝም አንልም። وهو ما يكون لأجل المعصية فليس بحرام ይሄ بل هو واجب። እንደውም ሸሪዓ ሲጣስ አንድ ነገር ያለ አግባብ ሲተረጎም የዛን ጊዜ መቆጣት እንደውም ግዴታ ነው የሚሆነው እንጂ ብድግ ብላችሁ በሆነው ባልሆነው አትጠላሉ።
ሸሪዓውን በሚመለከት ሃይማኖትህም ክብርህም በሚነካ ነገር ሲመጣ። ومن كمال الإيمان لخبر من أحب الله የሚል ሐዲስ አለ። من أحب لله ነው። من أحب لله ለአላህ ብሎ የወደደ በሸሪዓው መሰረት፣ وأبغض لله የሚጠላውም ደግሞ አንድን ሰው የሚጠላው ለአላህ ብሎ ከሆነ ማለት የአላህ ክብር ሲደፈር ዲኑ ሃይማኖቱ ሲጣስ ማለት ነው። وأعطى لله የሚሰጠው የሚሰራው ስራ ለአላህ ከሆነ ሲሰጥም ለአላህ ሲሰራም ለአላህ ከሆነ፣ ومنع لله ለአላህ ብሎ ከከለከለ መከልከል የሚገባውን ነገር በሸሪዓው ማለት ነው። فقد استكمل الإيمان የሚል አለ። ኢማኑ ሙሉ የሆነ ሰው ነው ይህን የሚሰራው የሚል ሐዲስ ስላለ፣ ስለዚህ ይሄ አትጠላሉ ማለት በዱንያዊ ነገር በዚህ በዓለማዊ ነገር አትጠላሉ አትመቀኛኙ ማለት ነው እንጂ በሸሪዓው ነገር ደግሞ አንድ ነገር ሲመጣ በሃይማኖት በኩል ሲመጣ እዚህ ላይ ቸልተኝነትና የዋህነት ደግሞ አያዋጣም። የግድ ደግሞ ጀግና መሆን ያስፈልጋል ማለት ነው። وقد جاء في الحديث لا يحل لمسلم أن يهجر أخاه فوق 3 أيام የሚላል። አንድ ሙስሊም ተጠላልተው ከ3 ቀን በላይ ሊኳረፉ ክልክል ነው የሚል ሐዲስ አለ። وفي رواية لا يحل لرجل أن يهجر أخاه فوق 3 ليال يلتقيان فيعرض هذا ويعرض هذا ሲለያዩ በሶስተኛው ቀን ይህም ፊቱን ዘወር ይህም ፊቱን ዘወር ሊሉ ክልክል ነው። ከቀልብ እንኳ ባይጠፋ በደሉ አሰላሙ አለይኩም መባባል የግድ ነው። መኳረፍ ክልክል ነው። በእስልምና ማኩረፍ ክልክል ነው። وأخرج مسلم وغيره تعرض الأعمال في كل اثنين። ለምሳሌ የስራ መዝገባችን ሪፖርት ወደ አላህ ሰኞና ሐሙስ ወደ አላህ ይሄዳል። መላኢኮቹ መዝግበው ያደርሱታል በየሳምንቱ ሰኞና ሐሙስ። وفي كل اثنين እና وخميس فيغفر الله عز وجل ተዛ ማነው አላህ እኮ ይምረናል የስራ መዝገባችንን አይቶ። አላህ መቼም በነቢያችን ላይ ነው ሪፖርት የሚሄደው። እዛ መዝገባችሁ ላይ ኸይር ስራ ሳገኝ አላህን ኸይር ስራ ሰርታችሁ ሳይ አላህን አመሰግናለሁ አሉ። ወንጀል ሳይባችሁ ደግሞ መዝገባችሁ ላይ እስትግፋር አላህን ይቅርታ ለምናላችኋለሁ ብለዋል። ያ ይሆናል في ذلك اليوم لكل امرئ لا يشرك بالله شيئا ሽርክ የሌለው ሰው በአላህ ላይ የማይገባውን ባህሪ ለአላህ ከሰጠ ሰው በስተቀር ሌላው ሁሉ ይማራል። ሽርክን ግን አላህ አይምርም። አላህ ወልዷል ተወልዷል የሚል ነገር አላህን እንደ ፍጡር ማሰብ ሰው ይመስላል፣ ፀሐይ ይመስላል፣ እንዲህ ነው፣ እዛ ላይ ነው፣ አርሽ ላይ ነው፣ መሬት ላይ ነው፣ ወዳ ነው። ይህንን ያደረገ ሰው ስራው ተቀባይነት የለውም በጭራሽ። ይህን ምሬ አልምርም ብሏል። ሌላውን ወንጀል በራህመቴ ልምርም እችላለሁ ከተወበታችሁ ብሏል። إلا أمرا كانت بينه وبين أخيه شحناء ጎሚ ያላቸው ሰዎች ታዲያ ተቀባይነት የለውም። أي عداوة يقول اتركوا هذين حتى يصطلحا ይባላል። የእነዚህን ሰዎች ስራ ቆይ አቆዩት እስከሚታረቁ እስከሚስማሙ ይባላል። ሙስሊሞች ሁለት የተኳረፉ ካሉ የእነሱ መዝገብ ወደ አላህ ተቀባይነት አያገኝም በመኳረፋቸው። አላህ ከኛ የሚፈልገው ብያለሁ ቅድም መሐባና ኢኽላስን ነው። መጣላትን መበዳደልን አይፈልግም። ሙስሊም ወንድማማች ነው፣ አትበዳደሉ። أي في الدين قال الله تعالى إنما المؤمنون إخوة ብሏል። ሙእሚን ሲባል ወንድማማች ነው፣ ቅድም እንዳልነው أن يجمعهم دين واحد አለ። እንግዲህ አንድ ዲን ይሰባስበናል። لا إله إلا الله ታሰባስበው ወንድማማች ታረገናለች። وذكر العلماء أن الأخوة الدينية أعظم من الأخوة النسبية ተዝምድና ከስጋ ዝምድና የዲን የሃይማኖት ወንድምነት ይበልጣል ብለዋል። لأن الأولى ثمرتها ነውና أخروية ስለሆነ። لا تظلمن إذا ما كنت مقتدرا فالظلم ترجع عقباه إلى الندم። በስንኝ መልክ ያስቀምጣሉ እዚህ ላይ። ማንንም ሰው አትበድል፣ ማንም ተነስተ إذا ما كنت مقتدرا ነው የቻልክ እንኳ ብትሆን ብቀላን አትበቀል። مقتدر እንትን ቻይ በሆንክ ጊዜ የበላይ በሆንክ ጊዜ በ force ም በገንዘብም እንደው ብድግ ብለህ ሰውን አትበድል። فالظلم ترجع عقباه إلى الندم በደል ሰውን መበደል ግፍ ወደ አንተ ነው የሚመለሰው ዙሮ ዙሮ። تنام عيناك والمظلوم منتبه አንተ ሰውን በድለህ ዞልመህ ደብድበህ በድለህ ቀምተህ ዘርፈህ እንቅልፍህን ስትጠጣ ታድራለህ። የተበደለ ሰውዬ ደግሞ እህ ይልብሃል፣ ያዝንብሃል። يدعو عليك ዱዓ ያረግብሃል። ዱዓው ጠብ አትልም መሬት አላህ ይሰማውና ትደርስብሃለች። ውሎ አድሮ አይቀርም። የሰው ገንዘብን ዘርፎ በልቶ ሰውን ደብድቦ አፈናቅሎ እንዲሁም ወላሂ ወላሂ እንዲሁም መቅረት የለም። አጸፋውን አላህ ይመልሳል። ፈለገው ቢሆን ሰው በላቡ ያገኘውን ንብረት አይስረቅ ብቻ።
የሰው ገንዘብ አይዝረፍ እንጂ የትም ቦታ ላይ የትም ያፈራነው ንብረት የሐቃችን ነው። የሰው ሐቅ አይነካም፣ አንዲትም ቅንጣት። ይሄ ነው በእስልምና ህግ። وفقني الله وإياكم لما يحبه ويرضاه وجعلني وإياكم ممن يستمعون القول فيتبعون أحسنه. بارك الله لي ولكم بالعلم والعمل والتقوى برحمتك يا أرحم الراحمين. اللهم صل.
الله